ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ ቤተሰቦቻችን እንዴት ቆያችሁ? ለዕለተ ማክሰኞ ያዘጋጀናቸው ወቅታዊና አዳዲስ መረጃዎቻችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። Tigrayan Advocacy for Human Rights and Justice International በህወሓት ስም በሚንቀሳቀሰው ወታደራዊ አንጃና በኤርትራ መንግስት ጥምረት በትግራይ ህዝብ ላይ ህገወጥና ክህደት የተሞላበት ዘመቻ ተከፍቶበታል ሲል ከሰሰ። ይህ የእኩያን ጥምረት ክልሉን ወደ ዳግም ደም አፋሳሽ ጦርነት እየመለሰው ነው ሲል ሐምሌ 15 2017 ዓ.ም ባወጣው መግለጫ አስታውቋል። አድቮኬሲው በመቀሌ፣ ዋሽንግተን፣ በጄኔቫ፣ በብራስለስ፣ ለንደን፣ ናይሮቢ እና በደቡብ አፍሪካ መቀመጫዎቹ በተመሳሳይ ጊዜ ባወጣው መግለጫ በህወሓት ስም የሚንቀሳቀሰውና የሻዕቢያ ጥምር ኃይል በደቡብና ደቡብ ምስራቅ ትግራይ ህዝብ ላይ የተቀናጀ ጥቃት መክፈቱን ጠቅሶ ዓለም አቀፉ ማህበረሰብ የትግራይ ህዝብ ከደም አፋሳሽ ጦርነት እንዲታገደው ጥሪ አቅርበዋል። በህወሓት ስም የሚንቀሳቀሰው ወታደራዊ አንጃ ከኤርትራ መንግስት ጋር የፈጠረውና ጽምዶ እያለ የሚጠራው ጥምረት በትግራይ ህዝብ ላይ ከፍተኛ አደጋ ደቅኗል ብሏል የመብት ቡድኑ። ይህ እኩይ ጥምረት እየፈጸመ ያለው ጥቃት ፖለቲካዊ ቀውስ ብቻ ሳይሆን ለድህረ ጦርነቱ የሰላም ሂደትና ለዜጎች መሰረታዊ መብት ቀጥተኛ ስጋት የሚያጋርጥ ነው በማለትም አሳስበዋል። በተመሳሳይም የኢፌድሪ መንግስት በህወሓት ስም የሚንቀሳቀሰውን አንጃ ትጥቅ እንዲያስፈታና ግጭቱን እንዲያስቆም ተጠይቋል። ስለ ትግራይ ዝም አልልም የተሰኘው ጥምረት በህወሓት ስም የሚንቀሳቀሰው ወታደራዊ አንጃ በትግራይ ምድር ዳግም ጦርነት ለመጫር የሚያደርገው እንቅስቃሴ በአስቸኳይ እንዲያስቆም ለፌዴራል መንግስት ጥሪ አቅርቧል። ጥምረቱ ሐምሌ 15 ቀን 2017 ዓ.ም ለኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው ደብዳቤ ከውድቀቱ የማይማረውና በህወሓት ስም የሚንቀሳቀሰው ወታደራዊ አንጃ የትግራይን ህዝብ ለማያባራ ጦርነት ከመዳረጉ በፊት የፌዴራል መንግስት ተገቢውን እርምጃ እንዲወስድ ጠይቋል። መንግስት ወታደራዊውን አንጃ ትጥቅ በማስፈታት ግጭቱን የማስቆምና ህዝቡን ከዳግም ጦርነት የመታደግ ኃላፊነት አለበት ብሏል ጥምረቱ። የአሜሪካው የውጭ ጉዳይ ሚኒስተርና ጠቅላይ ሚኒስትር ዶክተር አብይ አህመድ በስልክ ተወያዩ። የአሜሪካው የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከጠቅላይ ሚኒስተር ዶክተር አብይ አህመድ ጋር ሐምሌ 15 ቀን 2017 ዓ.ም በስልክ መነጋገራቸውን የሀገሪቱ የውጭ ጉዳይ ሚኒስተር ባወጣው መረጃ አስታውቋል። የአሜሪካው የውጭ ጉዳይ ሚኒስተር ከጠቅላይ ሚኒስተር ዶክተር አብይ አህመድ ጋር ባደረጉት የስልክ ውይይት በኢትዮጵያ የኢኮኖሚ እድገት እንዲሁም የአፍሪካ ቀንድን በተመለከተ ሁለቱ ሀገራት በሚጋሯቸው ግቦች ላይ ማተኮራቸው ተመላክቷል። በውይይቱ ማርኮ ሩቢዮ ውይይትና አካባቢያዊ መረጋጋት እንደሚያስፈልግ አጽንኦት መስጠታቸውንም ተጠቅሷል። የአሜሪካ የውጭ ጉዳይ ሚኒስተር በድረገጹ ባወጣው መረጃ ማርኮ ሩቢዮ የኢትዮጵያን የኢኮኖሚ ማሻሻያዎች ማድነቃቸውን በማመላከት ለአሜሪካ የንግድና የመዋለ ንዋይ ፍሰት አማራጭ የመሆን አቅም ስለመኖሩ መናገራቸውም ተገልጿል። ሚሊኒየም አዳራሽ ሙሉ በሙሉ ፈርሶ በድጋሚ ሊገነባ ነው ተባለ። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘውና በተለምዶ ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ጀምሮ ሙሉ በሙሉ ፈርሶ በአዲስ መልኩ እንደሚገነባ ተገልጿል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ እንደሚያሳድግ ሲጠበቅ፣ ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጩ ማንነት በቀጣይ ይፋ እንደሚደረግም ለማወቅ ተችሏል። ሚሊኒየም አዳራሽ በ20,000 ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25,000 ሰዎች የማስተናገድ አቅምም አለው። ይህ አዳራሽ ከትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምርቃት ስነ ስርዓቶች በተጨማሪም ታላላቅ ሰዎች ሕይወታቸው ሲያልፍ ለሽኝት ስነ ስርዓቶች ጭምር ሚናውን ሲጫወት መቆየቱ ከካፒታል መግለጫው ተመላክቷል። በሰኔ ወር 2017 ዓ.ም ምሽት ላይ ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው ይታወቃል።
የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግም ተገልጿል። ይህ በእንዲህ እንዳለ ከ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባት ለወደፊቱ ለተለያዩ ዝግጅቶች የተሻለና ዘመናዊ የመስተንግዶ አማራጭ እንደሚሰጥ ይጠበቃል ተብሏል። መረጃው የካፒታል ነው። የቶጎ ገዢው ፓርቲ በምርጫ አሸነፈ። የቶጎ ገዢው ፓርቲ ባለፈው ሳምንት በተካሄደው የአካባቢ ምርጫ 75.3% ድምጽ በማግኘት አሸንፏል ሲል የወጣው ጊዜያዊ ውጤት ይፋ አድርጓል። የሪፐብሊኩ ህብረት ፓርቲ ከ1527 የማዘጋጃ ቤት ምክር ቤቶች መቀመጫዎች ውስጥ 1150 አሸንፏል ሲል ገለልተኛ ብሔራዊ ምርጫ ኮሚሽን አስታውቋል። የብሔራዊ ለውጥ ትብብር ፓርቲ ኤኤንሲ 51 መቀመጫዎችን ሲያገኝ የለውጥ ኃይሎች ህብረት ዩኤፍሲ በ38 መቀመጫዎች በሶስተኛ ደረጃን አግኝቷል። ካለፈው ዓመት የህግ አውጭ ምርጫ ወዲህ እንደ አዲስ ኃይል ይቆጠር የነበረው የዲሞክራሲያዊ ትብብር ለውህደት ልማት ኤዲዲአይ 34 መቀመጫዎችን ሲያገኝ በወቅቱ የጎልፍ አንድ ከንቲባ ጆሴፍ ጎማዶ የተመሰረተው ቶጎ ካም አክት የተሰኘው ገለልተኛ ቡድን 24 መቀመጫዎችን አሸንፏል። በህገ መንግስቱ መሰረት ጊዜያዊ ውጤቶቹ በሚቀጥሉት ቀናት በጠቅላይ ፍርድ ቤት ይጸድቃሉ። ከ4.5 ሚሊዮን በላይ መራጮች የተመዘገቡበት ምርጫ በሀገሪቱ 117 ማዘጋጃ ቤት ውስጥ 1527 የመዘጋጃ ቤት ምክር ቤቶችን ለመምረጥ በምርጫው ለመሳተፍ ብቁ ነበሩ። ነገር ግን ምርጫው በመራጭነት ረገድ ዝቅተኛው የህዝብ ተሳትፎ ታይቷል ሲሉ የሀገር ውስጥ መገናኛ ብዙሃኖች ዘግበዋል። በውድድሩ 19 የፖለቲካ ፓርቲዎች፣ 9 የፓርቲ ቡድኖች እና ወደ 50 የሚጠጉ ነፃ አውጪዎች ነበሩ። የሪፐብሊኩ ህብረት በ2019 የተካሄደው የመዘጋጃ ቤት ምርጫ በ60% ድምጽ አሸንፏል። የሐምሌ 17 ምርጫ የተካሄደው ቶጎ በፖለቲካዊ ውጥረት ውስጥ ባለችበት ወቅትና መንግስትን በመቃወም ለሳምንታት የዘለቀው መደበኛ ሰልፎችን ተከትሎ የተቃውሞ ጥሪ በበረታበት ጊዜ ነው። የአሜሪካ መንግስት ሰራተኛ ከቻይና እንዳይወጣ መከልከሉን ዋሽንግተን አስታወቀች። አንድ የዩናይትድ ስቴትስ መንግስት ሰራተኛ በግል ጉዳይ ሀገሪቱን ከጎበኙ በኋላ ከቻይና እንዳይወጡ መደረጉን ዋሽንግተን ተናግራለች። በአሜሪካ የንግድ ዲፓርትመንት ውስጥ የሚገኘው የዩናይትድ ስቴትስ ፓተንት እና የንግድ ምልክት ቢሮ ሰራተኛ በቻይና በግል ጉዳይ ቢጓዝም ከሀገር የመውጣት እገዳ ተጥሎበት እንደሚገኝ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ገልጿል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ በመግለጫው ላይ ከአሜሪካ ዜጎች ደህንነት የበለጠ ቅድሚያ የሚሰጠው ጉዳይ የለም ሲል አስታውቋል። ይህን ጉዳይ በቅርበት እየተከታተልን ነው፣ እናም ሁኔታው በተቻለ ፍጥነት ለመፍታት ከቻይና ባለስልጣናት ጋር ተባብረን እንሰራለንም ብሏል። ይህ መግለጫ የወጣው ዋሽንግተን ፖስት እሁድ ዕለት ከዘገበው በኋላ ነው። በአሜሪካ የንግድ ዲፓርትመንት ተቀጥሮ የሚሰራው ግለሰብ ለመንግስት የሚሰራውን ስራ ይፋ ባለማድረጉ ከቻይና እንዳይወጣ ተከልክሏል ሲል ዋሽንግተን ፖስት ዘግቦ ነበር። ጉዳዩን የሚያውቁ አራት ስማቸው ያልተጠቀሱ ሰዎች እንዳላት ግለሰቡ ቤተሰብን ለመጠየቅ ከወራት በፊት ወደ ቻይና ተጉዞ ነበር። በሆንግ ኮንግ የተመሰረተው ደቡብ ቻይና ሞርኒንግ ፖስት እሁድ ዕለት እንደዘገበው ግለሰቡ ቤጂንግ ለብሔራዊ ደህንነት ጎጂ ነው በተባለው እርምጃ ይዛዋለች ብሏል። በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ የውጭ ጉዳይ ሚኒስተር ቃል አቀባይ ጎ ጂያኩን ለጋዜጠኞች በጉዳዩ ላይ ዝርዝር መረጃ እንደሌላቸው ተናግረዋል። በጋዛ በረሃብ የሞቱ ሰዎች ቁጥር ከ100 እንዳለፈ ተገለጸ። በጋዛ እየተካሄደ ባለው ተከታታይ ጦርነት በረሃብ የሚሞቱ ሰዎች ቁጥር በእጅጉ እየጨመረ መምጣቱን የጤና ባለስልጣናት አስታውቀዋል። ትናንትና ብቻ አራት ህጻናት ጨምሮ ቢያንስ 15 ፊልስጤማውያን በረሃብ ህይወታቸው ማጣታቸው ተገልጸዋል። በዚህም በእስራኤልና ፍልስጤም መካከል ጦርነት ከጀመረ ወዲህ በምግብ እጥረት የሞቱ ሰዎች ቁጥር 101 መድረሱ ተመላክቷል። ከሟቾች መካከል አብዛኞቹ ህጻናት መሆናቸውን የወጡ መረጃዎች ሲጠቁሙ ይበልጥ ስጋትን ጨምሯል። ይህ አስደንጋጭ መረጃ የመጣው የእስራኤል ኃይሎች በጋዛ ላይ ከፍተኛ የቦምብ ድብደባ ማድረጋቸውን በቀጠሉበት ወቅት ነው። ዛሬ ማክሰኞ ዕለት ብቻ የእስራኤል ጦር በጋዛ ሰርጥ አካባቢ ባደረሰው ጥቃት ቢያንስ 81 ሰዎች መገደላቸው ተገልጿል።
ተባብሶ በቀጠለው ግጭት ምክንያት በጋዛ የምግብ እጥረት እንዲከሰት እያደረገም ይገኛል። የተባበሩት መንግስታት ድርጅት በቀጠናው ያለው ሁኔታ ከቅርብ ጊዜ ወዲህ ታይቶ የማይታወቅ የሞትና የጥፋት ደረጃ ያለው አስፈሪ ትዕይንት ሲል ገልጾታል። የጋዛ ከተማ የአልሺፋ ሆስፒታል ኃላፊ እንደተናገሩት ባለፉት 3 ቀናት ውስጥ በመላው የፍልስጤም ግዛት 21 ህጻናት በምግብ እጥረትና በረሃብ ምክንያት ህይወታቸው አጥተዋል ሲል ተናግረዋል። ከተለያዩ የጤና ባለስልጣናትና የሰብአዊ እርዳታ ድርጅቶች የተገኙ ሪፖርቶች እጅግ አሳሳቢና በፍጥነት እየተባባሰ የመጣ የረሃብ ቀውስ መኖሩን ያመላክታሉ። በግምት 600 ሺህ ሰዎች 6 ፕሬዚዳንት ዶናልድ ትራምፕ አሜሪካ ከጃፓን ጋር ግዙፍ የንግድ ስምምነት ላይ መድረሷን አስታወቁ። ፕሬዚዳንቱ በማህበራዊ ሚዲያ ባሰፈሩ ጽሑፍ ለወራት ከዘለቀው ከባድ ድርድር በኋላ አሜሪካ ትልቅ የንግድ አጋሯ ከሆነችው ጃፓን ጋር ግዙፍና ምናልባትም በታሪክ ትልቅ የንግድ ስምምነት መፈራረሟን ገልጸዋል። አሁን በታሪክ ትልቁን የንግድ ስምምነት ፈርሜያለሁ። ምናልባትም ከጃፓን ጋር በታሪክ ይሄ ትልቁ ስምምነት ሊሆን ይችላል ብዬም አስባለሁኝ ሲሉ ትራምፕ አመሻሽ ላይ በዋይት ሀውስ ተናግረዋል። ስምምነቱ ለሁለቱም ወገኖች ትልቅ ጥቅም እንደሚያስገኝ የገለጹት ፕሬዝዳንቱ ጃፓን በአሜሪካ 550 ቢሊዮን ዶላር ወይም 407 ቢሊዮን ፓውንድ ኢንቨስት እንደምታደርግና ወደ አሜሪካ ለምትልካቸው የጃፓን ምርቶች የ15% የጋራ ታሪፍ እንደምትከፍል አስታውቀዋል። ይህ ታሪፍ ከዚህ ቀደም ነሐሴ 1 ቀን ተግባራዊ ይሆናል ተብሎ ከታሰበው የ25% የግብር ታክስ በእጅጉ የቀነሰ ነው። ትራምፕ ጃፓን ጨምሮ በበርካታ ሀገራት ላይ በአውሮፓውያኑ የቀን አቆጣጠር ነሐሴ 1 ተግባራዊ የሚደረግ ታሪፍ እንደሚጥሉ መናገራቸው ይታወሳል። በአዲሱ የጃፓንና አሜሪካ የንግድ ስምምነት ጃፓን የመኪናዎች፣ ጭነት መኪናዎች፣ ለሩዝ እና የተወሰኑ የግብርና ምርቶች የኤክስፖርት ገበያዋን እንደምትከፍት ተጠቁሟል። የጃፓን ጠቅላይ ሚኒስትር ሺጌሩ ኢሺባ የድርድሩንና የስምምነቱን ዝርዝር በጥንቃቄ ከመረመሩ በኋላ እንጂ አሁን ላይ ስለ ውጤቱ ለመናገር እንደማይችሉ ለጋዜጠኞች ተናግረዋል። ይሁን እንጂ የጃፓን ዋና ንግድ ተደራዳሪ ራዮሴይ አካዛዋ ቀደም ሲል ዋይት ሀውስን ከጎበኙ በኋላ በፌስቡክ ገጻቸው ላይ ተልእኮው ተሳክቷል የሚል መልእክት አስቀምጧል። ስምምነቱ መደረጉን ይፋ ከሆነ ወዲህ በገበያዎች ላይ አዎንታዊ ተጽዕኖ አሳድረዋል የተባለ ሲሆን በቶኪዮ የጃፓን መመዘኛ የአክሲዮን ኢንዴክስ ኒኬይ 225 ወደ 2% ከፍ ብሏል። በተለይም የመኪና አምራቾች ቶዮታ፣ ሆንዳ እና ኒሳን የአክሲዮን ገበያቸው ማደጉ ተጠቁሟል። ይህ ስምምነት ትራምፕ አስተዳደር ከፊሊፒንስ እና ኢንዶኔዥያ ጋር ካደረጓቸው ሌሎች የንግድ ስምምነቶች በኋላ የመጣ ነው። ፕሬዝዳንቱ በተጨማሪም ከአውሮፓ ህብረት ጋር የሚደረግ የንግድ ስምምነት ረቡዕ እንደሚታወጅና ተጨማሪ ስምምነቶች በቅርብ እንደሚመጡ ፍንጭ ሰጥተዋል። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለኢትዮጵያ።